ጤና ይስጥልን የጤናችን ፕሮግራም ተከታታዮች፣ የኮሮና ቫይረስ በዓለም ደረጃ መከሰትን ተከትሎ በሀገራችንም በተወሰኑ ሰዎች ላይ የኮሮና ቫይረስ መገኘትን ተከትሎ የተለያዩ ስሜቶች ተፈጥረዋል። አንዳንዱ በፍርሃት ውስጥ ሲገኝ፣ አንዳንዱ በጭንቀት ውስጥ፣ አንዳንዱ ደግሞ ምንም የተፈጠረ እስከማይመስለው ድረስ የተለያዩ ምላሾች እየሰጠ ይገኛል። ይህን አስመልክቶ የስነ ልቦና ባለሙያ አነጋግረን ነበር። እንድትከታተሉ ጋብዛለሁ። ያው በቅርቡ እንደሚታወቀው የዓለም ስጋት የሆነ የኮሮና ቫይረስ በሽታ በመላው ዓለም ተከስቶ የዓለም ጭንቀትና ስጋት ሆኗል። በተመሳሳይ በኢትዮጵያም ጉዳዩ ወይም ቫይረሱ ተገኝቶ እንደዚሁ ብዙ የህብረተሰብ ክፍል በስጋት በድንጋጤ ውስጥ ነው የሚገኘው እና አጠቃላይ እንደዚህ አይነት የጤና ስጋቶች በሚኖሩበት ሰዓት የሚከሰቱ ችግሮች እንዳለ ሆነው አሁን በሀገራችን ያለውን ስጋት እንዴት ይገልጹታል? እንዴት ይመለከቱታል?
እንግዲህ በዓለም ላይ ማለት በየትኛውም ዓለም ላይ ወረርሽኝ በሚነሳበት ወቅት ፍርሃት ተነጥሎ የሚታይ ጉዳይ አይደለም። Even ይሄንን ብቻ ሳይሆን ከአሁን በፊት የተከሰቱትን ክስተቶችን ብናይ ፍርሃት ትልቁ ቦታ ነው። ስለዚህ ከወረርሽኝ ጋር ተያይዞ የሚነሳው ነገር ምንድን ነው? ፍርሃትና የአደጋው ተጋላጭነት ጎን ለጎን አብረው ነው የሚሄዱት። በአንድ ወቅት ፒተር ሳንድማን የሚባል የታወቀ ሰው ስለ ወረርሽኝ በተመለከተ አራት ስትራቴጂዎችን ሲያወጣ ወይም አራት አካሄዶችን ሲያወጣ የሚለው ምንድን ነው? አንዳንድ ጊዜ ስጋቱ ከፍተኛ ይሆናል። አንዳንድ ጊዜ ደግሞ አደጋው ደግሞ አነስተኛ የሚሆንበት ሁኔታ አለ። አንዳንድ ጊዜ እንትኑ ደግሞ አደጋው ከፍተኛ ይሆንና ስጋቱ አነስተኛ የሚሆንበት ወቅት አለ። በወረርሽኝ ወቅት ስጋት ሙሉ ለሙሉ አያስፈልግም ማለት አንችልም። ምክንያቱም ሰዎች ከስጋት መጠነኛ ከሆነ ስጋት ተነስተው ራሳቸውን መጠበቅ ወይም ወደ ተፈለገው አቅጣጫ እንዲሄዱ እገዛ ያደርግላቸዋል ተብሎ ነው የሚታሰበው። እና በፒተር ሳንድማን አገላለጽ መሰረት አራት intervention ኖች ናቸው የሚኖሩት outbreak ላይ ወይም ወረርሽኝን በተመለከተ። የመጀመሪያው ቅድም እንዳልኩ አደጋው በጣም ተጋላጭነቱ ከፍተኛ ሆኖ ህዝቡ በማይነቃበት ወቅት ወይም ህዝቡ ምንም አይነት ስጋት በማይኖርበት ሰዓት በዚህ ሰዓትም የማንቃት ስራ መሰራት አለበት ተብሎ ነው የሚታሰበው። ምክንያቱም የተወሰነ ስጋት ሰዎችን የበለጠ ተጠናክረው እንዲቀጥሉና ራሳቸውን፣ አካባቢያቸውን፣ ቤተሰባቸውን መከላከል እንዲችሉ ያግዛል ተብሎ ነው የሚታሰበው። በእንግሊዝኛ precautionary advocacy የሚባለው approach ነው። ሌላኛው ስጋቱም ይጨምራል። እንደገና ደግሞ ተጋላጭነቱም አደጋውም የዛን ያህሉ ከፍተኛ በሚሆንበት ሰዓት እንግዲህ አሁን እያደረግን ያለ ነው በዓለም ደረጃ emergency communication የምንለው ወይም crisis communication የሁሉንም የህብረተሰብ ክፍል ርብርብ የሚፈልግ ስራ ነው የሚሆነው። በዚህን ሰዓት እንግዲህ ሁለቱም ነገር ነው፣ ስጋቱን manage መደረግ አለበት። እንደገና ደግሞ ያለውም ችግር ጎን ለጎን ሁለቱም አብሮ በቁጥጥር ስር መዋል አለባቸው የሚል እምነት ተነስቶ ሁሉም የህብረተሰብ ክፍል የሚረባረብበት ሁኔታ ነው ያለው። ከዛ ውጭ አንዳንድ ጊዜ ደግሞ ፍርሃት ብቻ በሚነግስበት ሰዓት ግን የአደጋ ተጋላጭነቱ ዜሮ በሚሆንበት ሰዓት ያው ፍርሃቱን manage የማድረግ ወይም ይሄ እነዚህ anxiety ወይም ጭንቀት የምንለውን ነገር የመስራት ሁኔታ እዛ ላይ የመረባረብ ሁኔታ ሊታይ ይችላል። አንዳንዴ ደግሞ ሁለቱም ነገሮች ዜሮ ሊሆኑ ይችላሉ። ማለት ወረርሽኙም ላይኖር ይችላል፣ እንደገና ስጋቱም ዜሮ የሚሆንበት አለ። በዚህን ሰዓትም ዝም ማለት አይቻልም። የ health education ስራዎች መስራት አለባቸው፣ የማስተማር ስራዎች መስራት አለባቸው ተብሎ ነው የሚታሰበው። አሁን ባለው ሁኔታ ግን እንግዲህ ስንመጣ ሁለቱም ነገሮች ከፍ እያሉ የሄዱበት ሁኔታ ነው ያለው። እንግዲህ ስጋትም ጎን ለጎን ወደ ላይ ሄዷል፣ በጣም ሄዷል። እንደገና ደግሞ ተጋላጭነቱም አደጋውም የዛን ያህል በጣም ከፍ ብሏል እና በጣም አስፈሪ ሁኔታዎች ነው እየተፈጠሩ ያሉት። እንግዲህ የምንፈልገው የስጋት መጠን ይሄ optimal የሆነው ወይም መጠነኛ የሆነው አማካይ ብንለው ጥሩ ነው። አማካይ የሆነ ስጋት ራሳችንን ለመጠበቅ፣ አካባቢያችንን፣ ቤተሰቦቻችንን ለመጠበቅ ያግዛል። ግን ስጋቱ በጣም እየጨመረ በሄደ ቁጥር ግን የራሱ የሆነ ችግር ነው የሚፈጥረው እና አንደኛ ጎን ለጎን ይሄ ስጋት manage መደረግ አለበት። ባደጉት ሀገራት እንግዲህ ያለውን ችግር እያየን አሁን አውሮፓ ውስጥ እንደዚህ አይነት ችግሮች አሉ። ምንድነው አውሮፓ ውስጥ የተለያዩ ባለሙያዎች ያሉበት አንድ task force ተቋቁሞ ስጋቱንም እንደገና ይሄ የበሽታንም ችግር ጎን ለጎን እየፈቱ የሚሄዱበትን ሁኔታ የመስራት ሁኔታ ነው መሆን ያለበት። እና እኛ ሀገርም ያለ ሁኔታ እንግዲህ ጥሩ የንቅናቄ ስራ ተጀምሯል። በተለይ በመንግስት እየተሰራ ያለው ስራ በጣም ትልቅ እርምጃ ነው።
ግን ጎን ለጎን ግን ይሄ ስጋት እየጨመረ ከሄደ ቁጥር ደግሞ ስጋት የሚፈጥራቸው የራሳቸው ችግር የራሱ ችግር አለ እና እዛ ላይ መሰራት መቻል አለበት። እንግዲህ ይሄ በሽታ አንዱ ትልቁ የ immune system ኣችን የበሽታ የመከላከል አቅማችንን ነው የሚያሳጣው። ስጋት በጨመረ ቁጥር እንግዲህ ሁላችንም እንደምናውቀው ስጋት በራሱ የበሽታ የመከላከል አቅማችንን ሊቀንሰው ይችላል እና ከዛ አንፃር እንደ ትልቅ ተግዳሮት ሆኖ ነው የሚታየው እና ከዛ ላይም ጎን ለጎን ብዙ ስራዎች መሰራት አለበት ብዬ አምናለሁ።
እነዚህን የተፈጠሩ ስጋቶች፣ ጭንቀቶች ለመቆጣጠር ምን አይነት intervention ኖች ደግሞ ያስፈልጋሉ? ያው መስራት የሚገባቸው እንደ ሀገር ይኖራሉ እና የተሞከሩም አሉ። ምን መስራት ይጠበቅብናል?
አሁን እንግዲህ ከዚህ ከወረርሽኝ ጋር ተያይዞ እኛ ሀገር ያለው የስጋት ሁኔታ ወይም የጭንቀት ደረጃ ለማወቅ ትንሽ አስቸጋሪ ነው። ምክንያቱም የተጨነቀ ማህበረሰብም አለ፣ የዛን ያህል ደግሞ ብዙም ጭንቀት የማታይበት ማህበረሰብ ታያለህ። ሁለቱም አሉ። ነገር ግን እንደዚህ አሁን ጭንቀቱ በጣም ከፍ እያለ እየመጣ እያስጨነቃቸው ያሉ ሰዎች እንደዚህ የሚመጡ ሰዎች አሉ። ያው ምክር የሚፈልጉ ሰዎች አሉ። እንግዲህ የ awareness ሁኔታ ነው ማለት ብዙ ነገሮቻችን ያው ባደጉት ሀገራት awareness ወይም የግንዛቤ ደረጃችን አናሳ በመሆኑ አንዳንድ ነገሮች እንደዚህ የተለዩ ነገሮች ሲፈጠሩ ታያለህ። ለምሳሌ እንግዲህ ይሄ በሽታ አሁን ትልቁ ችግር የሚሆነው ምንድነው? ከጉንፋን ጋር የተወሰነ ተመሳሳይነት ነገሮች አሉት፣ ግን ከጉንፋን ጋር የሚለያይባቸው ብዙ ነገሮች አሉ። አሁን ወደ ውስጥ ገብተን ስናነብ የምናየው ነገር እሱ ነው። ጥንቃቄ ማድረግ ባለብን ደረጃ የሕክምና ባለሙያዎች በመከሩ መሰረት ጥንቃቄ ማድረግ ግድ ነው። ግን ከመጠን በላይ የሆነ ስጋት ውስጥ ጭንቀት ውስጥ መግባት ግን የራሱ የሆነ አሉታዊ ተጽዕኖ አለው። አንደኛ የበሽታው የመከላከል አቅማችን አናሳ ነው የሚያደርገው። ደግሞ የመከላከል አቅማችን ደግሞ እያነሰ በሄደ ቁጥር ደግሞ ቶሎም ልንጠቃ እንችላለን። በተቻለ መጠን መደረግ ያለባቸው ነገሮች ምንድን ናቸው የሚለውን ካወቅን እነዛን መተግበር ነው እንጂ ከነዛ ውጪ ያሉ ተጨማሪ ነገሮችን በጨመርን ቁጥር ችግሩ መልሶ ለእኛ ነው የሚሆነው። ጥንቃቄ ማድረግ አለብን። ከመቼውም የበለጠ ከሕክምና ባለሙያዎች የሚሰጠውን ምክር መስማት መቻል አለብን። ግን ጽንፍ መሄድ ግን አደጋ አለው። ጽንፍ ሄዶ ለምሳሌ ታክሲ ውስጥ ጠቦች እንደዚህ ሊፈጠሩ ይችላሉ። እንደዚህ አንዳንዱ ታክሲ ትቶ የሚወርድበት ሁኔታ አለ። ግን ለጥንቃቄ የሚያስፈልጉ ነገሮች እስካሉ ድረስ ይህንን ጭንቀቱን ለመከላከል የራሳችን ኃላፊነት ነው። ትልቁ መሰራት ያለበት ያ ነው። የበሽታውን ባህሪን በደንብ እየተገነዘብን በሄድን ቁጥር ጭንቀቱም እየቀነሰ ይሄዳል የሚል እምነት አለኝ። ምክንያቱም አንድ ሰው በአንድ ነገር ላይ ችግር በሚለው ነገር ላይ እውቀቱን እያካበተና እየጨመረ በሄደ ቁጥር የመከላከል ሁኔታውንም የበሽታውንም ባህሪ ስለሚረዳ ያ ከጭንቀትም ያወጣዋል። ነገር ግን አሁን ትልቁ ችግር ምንድነው? አንድ ወጥ የሆነ መረጃ ስለሌለ ወይም አንድ ወጥ የሆነ መረጃ ላይ ህዝቡ በአንድ ወጥ የሆነ መረጃ ላይ ራሱን ስላልገደበ ለተለያዩ መረጃዎች ራሱን እያጋለጠ ስለሆነ የተለያዩ መረጃዎች ደግሞ የተለያዩ የተሳሳቱ መረጃዎች ናቸው የሚሰጡትና እነዛ ነገሮችም ያባባሱ ይመስለኛል። ስለዚህ አሁን rumors የምንላቸው ነገሮች እነዚህ ያልተረጋገጡ መረጃዎች በተለያዩ social media ዎች እየተለቀቁ ናቸውና እነዛ ትልቅ አስተዋጽኦ አድርገዋል ብዬ አምናለሁ። ስለዚህ አሁንም መሰራት ያለበት እዛ ላይ መሰራት መቻል አለበት እና የህብረተሰቡ እውቀት እየዳበረና ከፍ እያለ በሄደ ቁጥር ስጋቱንም መቆጣጠር ይችላሉ። ከዛም ባሻገር ደግሞ በሽታውንም ራሳቸውንም መከላከል ይችላሉ የሚል እምነት አለኝ።
ሌላው የዚህ የኮሮና ቫይረስን ስርጭት ለመከላከልና ለመቆጣጠር ማህበራዊ ርቀትን እንደ አንድ መከላከያ መንገድ ነው እየተጠቀምን ያለ ነው። እና ማህበራዊ ርቀት ስንል ጽንሰ ሀሳቡ ራሱ ምንድነው? የአካላዊ ርቀቱን ብቻ ነው ወይስ ሌሎች concept ኦችም ውስጡ ሊኖሩ ይችላሉ? እና ማህበራዊ ርቀት ስንል ምን ማለታችን ነው የሚለውን ነገር ቢያብራሩልን።
ይህንን በሽታ ለመከላከል አንዱ ትልቁ በዓለም ጤና ድርጅት አማካኝነት የተለቀቀው መረጃ social distancing ወይም የማህበራዊ ግንኙነትን ማራራቅ የሚለው ነው። እና በእርግጥ እንደ ኢትዮጵያ ላሉ በመካከለኛው ምስራቅ ያሉ ሀገራት በተለይ የማህበራዊ ግንኙነታችን በጣም የተሳሰረ ሁኔታ ባለበት ሀገር ላይ ሊከብድ ይችላል። ምክንያቱም for long ለረጅም ጊዜ ይዘነው የመጣነው እሴት ስለሆነ አንዳንድ ጊዜ ሊከብድ ይችላል። ነገር ግን social distancing ወይም የማህበራዊ ርቀት ስንል ምንድን ነው? በሽታው በትንፋሽ ስለሚተላለፍ በተቻለ መጠን ለምሳሌ እኔና አንተ የተቀመጥነውን ያህል እንኳን የመራራቅ ሁኔታ ቢኖር በሽታው መከላከል ይቻላል። የበሽታውን ጸባይ ታይቶ የተፈጠረ ጉዳይ ነው። ነገር ግን social distance ስንል ለጊዜው ያለን የአካላዊ ቅርርብ እሱን ርቀት እንወስን እንጂ ከዛ ውጭ ያለው እሴት፣ በተለይ ይሄ መንፈሳዊ የሆነ ግንኙነት የምንለው የ spiritual ግንኙነታችን ወይም እርስ በርስ ያለን ፍቅር ይሸርሸር ማለት አይደለም። ሌላው እዚህ ጋር በጣም መጠናት ያለበት በዚህ ወረርሽኝ በሚነሳበት ሰዓት የተፈጠረው ይሄ የማህበራዊ ግንኙነት ርቀት የበለጠ መዋደድንም ያሳያል ብዬ አስባለሁ። ምክንያቱም እኔ አንተን ስርቅ አሁን ጠዋት ስንገናኝ በርቀት ልክ ሰላም ስንባባል ያየው ነገር ምንድን ነው? ቅር የሚል ነገር አለ በፊት የለመድነው እጅ ተጨባብጠን ምናምን ነው። አሁን ግን እኔ ለአንተ እያሰብኩልህ ነው፣ አንተ ለእኔ እያሰብክልኝ ነው። መታየት ያለበት መተሳሰብ ነው። በጣም ጠለቅ ብለን ስናየው ለሌላ ወገን ማሰብ፣ ለሌላ ወገን መኖር ማለት ነው። ምክንያቱም የበሽታው ባህሪ በመነካካት በመቀራረብ ስለሚተላለፍ the moment ከአንተ ጋር ስገናኝ በጣም ከምወደው ሰው ጋር በርቀት እንዴት ነህ፣ ሰላም ነህ፣ በፊት የለመድነው ነገር ለረጅም ጊዜ subconscious mind ኡ ስለተቀበረ ያ ነገር ቶሎ ላይጠፋ ይችላል። ግን እንደ አማራጭ አድርገን ይዘነው ከሄድን እና የመፍትሄ አቅጣጫ ከሆነ ግን ማድረግ ይቻላል። እና ይህ ማለት ግን ጊዜያዊ የሆነ አካላዊ ቅርርብን ቀነስን እንጂ በእኔና በአንተ መካከል ያለውን የ energy ወይም በእኔና በአንተ መካከል ያለውን ይሄ ስሜታዊ emotional engagement ወይም በአባትና በልጅ ወይም በትዳር አጋሮች ወይም በሰራተኞች መካከል ያለውን ይሄ ስሜታዊ ግንኙነት ይቀንሳል ማለት አይደለም። ትልቁ መጠንቀቅ ያለብን እሱ ነው። Social ኣችን distance አድርገን ለምሳሌ አዎንታዊ በሆነ መልኩ ይሄንን ሁኔታ ብንረዳው ጥሩ ነው ብዬ አስባለሁ። ምክንያቱም ይሄ ራሱ አንድ skill ነው። በራቅን ቁጥር የምንርቅበት አሁን ትልቁ ዓላማ ምንድን ነው? እኔ ለአንተ ስለምጠነቀቅ ነው፣ አንተ ለእኔ ስለምትጠነቀቅ ነው። በሽታው እንዳይስፋፋ ነው። በሽታው እንግዲህ እንደታየው በጣም ፈጣን የሆነ ስርጭት የሚያሳይ ነው። በተለይ በምናደርገው የማህበራዊ መስተጋብር እንዳለ ሊወርሰን ይችላል። ስለዚህ እርስ በርሳችን ከምናደርገው መተሳሰብ አልፈንም ለ generation ም ማሰብ ነው። Because እንዲህ የሚቀጥል ከሆነ በአንድ ጊዜ ሁሉንም ማዳረስ ይችላል። ፈጣን ነው። እንደ ስትራቴጂ ከሆነ ይሄ ለጊዜው የ social distancing ወይም የማህበራዊ ግንኙነት መራራቁ ትልቁ ዓላማው ብዬ የማስበው ይሄ ውስጣችን ያለውን ፍቅር፣ ውስጣችን ያለውን ወይም ማህበራዊ ግንኙነታችን በፊት ያለንን መተባበር፣ መተሳሰብ ያርቃል ማለት አይደለም። ለጊዜያዊ የሆነ መራራቅ ነው። አንዱ ትልቁ outbreak ወይም ሲነሳ ወረርሽኝ ሲነሳ ትልቁ ነገር ለወረርሽኙ እንደ መፍትሄ አቅጣጫ የተቀመጠውን መልእክት መተግበርና ለዛ ራስን ዲሲፕሊን ማድረግ ወሳኝነት አለው። ስለዚህ አሁን የተጋረጠብንን ችግር ለመፍታት ከአሁን በፊት ያላደረግናቸውን ነገሮች ማድረግ ግድ ሊለን ይችላል።
ከዚሁ ከማህበራዊ ርቀት ጋር ወይም ማህበራዊ ርቀትን መጠበቅ አለብን ከሚባለው ጋር ተያይዞ ትምህርት ቤቶች ተዘግተዋል፣ የስራ ቦታዎች ተዘግተዋል። በተለይ ህጻናቶች ቤት ስንገባ አንጨብጣቸውም፣ አንስማቸውም፣ እንደዚህ መሳሳም መጨባበጥ ምናምን ቀርተዋል እና በተለይ ልጆች ላይ የሚፈጥረው ስሜት ይኖራል። ምክንያቱ ምን እንደሆነም ላይረዱት ይችላሉና እንደው እንደ ቤተሰብ ምን መሰራት አለበት? ይህ ጉዳይ በወጣቶቹም ጋር ተመሳሳይ ችግር ሊኖረው ይችላል። እድሜያቸው ከፍ ባሉ ሰዎችም ደግሞ የራሱ የሆነ ሌላ አይነት ገጽታ ኖሮት ሊታይ ይችላል እና እንደው እንደ ቤተሰብ፣ እንደ ማህበረሰብም፣ እንደ ሀገርም ምን መሰራት አለበት ይላሉ?
እንግዲህ በአሁን ሰዓት የስነ ልቦና ስራው ከመቼውም ጊዜ የበለጠ በደንብ ተጠናክሮ መሰራት አለበት የሚል እምነት ነው ያለኝ። ምክንያቱም እንግዲህ አንዱ ትልቁ ከችግሩ ባሻገር ቅድም እንዳልኩት ጭንቀት የተለመደ ነው፣ ከወረርሽኝ ጋር ተያይዞ የሚመጣ ነው፣ መነጠል አንችልም። ስለዚህ የዚህ የጭንቀት ተጠቂዎችን ስናይ ደግሞ ሁሉም የህብረተሰብ ክፍል የጭንቀቱ ተጠቂ ነው። ከዛ ባሻገር ግን ትልቁ የጭንቀት ተጠቂ ተብሎ የሚነሳው ህጻናት ልጆች ናቸው። ምክንያቱም በአሁኑ ሰዓት ትምህርት ቤት ዝግ ናቸው። ብዙዎቹ ልጆች ቤት ነው ያሉት። ከዛ ውጪ ምናልባት የተለያዩ ፊልሞችን ሊያዩ ይችላሉ። የሚሰሟቸው ዜናዎች ሊረብሿቸው ይችላሉ። ከዛ ውጪ ደግሞ like adult እኛን ብታይ ለምሳሌ አንደኛ ስለ ራሳችን እናስባለን፣ ሁለተኛ ስለ ልጆቻችን እናስባለን፣ ቅርብ ላሉ ወገኖቻችን ልናስብ እንችላለን። እንግዲህ ጭንቀቱ ሁሉም ጋር ነው። የህክምና ባለሙያን ብታይ ሰው ማዳን አለበት፣ ስለ ራሱ ይጨነቃል፣ ስለ ሰው ይጨነቃል። እንግዲህ የጭንቀት ሁኔታ እንዴት እየሰፋ እንደሚሄድ በደንብ ማየት ይቻላል። እና ለዚህ ነው ወረርሽኝ በሚነሳበት ሰዓት ጭንቀትም አብሮ ነው የሚነሳው እና የጭንቀቱንም manage የማድረግ ስራ በሀገር ደረጃ መሰራት አለበት የሚል እምነት አለኝ። በተለይ እንግዲህ አሁን በዚህ አጋጣሚ ወላጆች ማድረግ ያለባቸው ነገር ምንድነው? በፊት እንግዲህ ከወላጅ ከልጆቹ ጋር የሚያደርገው ግንኙነት እኛ ሀገር በተለይ የተለየ ነው። ስንገባ ተሳስመን ነው የምንገባው፣ ስንወጣ ተሳስመን ነው የምንለያየው። Attached ነን ከማንኛውም የዓለም ህብረተሰብ በተለየ መልኩ ጥሩ የሆነ የማህበራዊ ግንኙነት አለን። እና አሁን በአሁን ሰዓት ያ ነገር እንግዲህ ማድረግ የማይቻልበት ሁኔታ ነው ያለው። እና ትልቁ ነገር አሁን ከዚህ ጋር በተያያዘ መሰራት አለበት ብዬ የማምነው ወላጅ ሞዴል መሆን መቻል አለበት ነው። ምክንያቱም ራሱን አሳምኖ ራሱን ቀይሮ ለቤተሰቦቹም ለልጆቹም አሁን በሽታው የሚፈልገውን በሽታውን ለመከላከል የሚያስችሉ ክህሎቶችን እንዲጨብጡ ማድረግ ኃላፊነት አለበት። ቢያንስ social contact ይቁም ሲባል one to one የሆነ አሁንም ርቀታችንን በጠበቀ መልኩ ግንኙነት፣ ይሄ የውይይት ጊዜ ግን አይኑር ማለት አይደለም። ከመቼውም ጊዜ የበለጠ ህፃናት ከሆኑ ከህፃናት ጋር የሚጠይቋቸው ጥያቄዎች አሉ። Honest ሆነን ምንም አይነት ውሸት ሳንጨምር ስለ በሽታው አጠቃላይ የሆነ መረጃዎችን መስጠት፣ በሽታው ምን እንደሚያስከትል በደንብ አድርጎ መንገር፣ ከዛ ውጪ ደግሞ የመከላከያ መንገዶችንም አብሮ መስራት። በተለይ አሁን ለምሳሌ የእጅ መታጠብ እንትኖችን ቤት ውስጥ fun ማድረግ ይቻላል። እንደ ጨዋታ እያደረጉ ማስተማርም ይቻላል። ከዛ ውጪ በተቻለ መጠን ግን ቤት ውስጥ ሲሆኑ ራሳቸውን engage የሚያደርጉበት፣ ለምሳሌ ከንባብ ጋር እንዲገናኙ፣ ባለን ጊዜም ቢሆን በተቻለ መጠን ይሄ አሁን የጭንቀት ድባብ እንዳይፈጠር የተለያዩ የ relaxation mechanism ኦችን መፍጠር ይቻላል። ቤት ውስጥ በጋራ ሆኖ አሁንም ርቀታችንን ጠብቀን ራሳችንን እየጠበቅን ማለት ነው። ሌላው አንደኛው ለምሳሌ ባሉበት ቦታ ሆኖ አሁን የአካል ብቃት እንቅስቃሴ ማንም ሰው ማድረግ ይችላል። ልጆችም ማድረግ ይችላሉ፣ ወጣቶችም ማድረግ ይችላሉ፣ ወላጆችም ማድረግ ይችላሉ። ይሄ ጥሩ ጥቅም አለው። በተለይ እንደዚህ ጭንቀት እየበዛ በሄደ ቁጥር አንደኛ የጭንቀት ሆርሞናችን እየጨመረ ነው የሚሄደው። የአካል ብቃት እንቅስቃሴ ስናደርግ ደግሞ ባለንበት ቦታ ላይ ይሄ የጭንቀት እንትኑ እየቀነሰ የ happiness ሆርሞኑ ወይም የደስታ እንትኖች እየጨመሩ እንዲሄዱ ያግዛሉ። እነዚህ ነገሮች recommend በዓለም ጤና ድርጅትም በሌሎችም recommend እየተደረጉ ነው እና የተለያዩ relaxation ኖች አሉ። እዛው ቤታችን ሆነን relax የምናደርግባቸው mechanism ኦች። እንግዲህ እንደ ቤተሰብ አንዱ ትልቁ ትኩረት መስጠት ያለበት ይሄ ጭንቀት ወደ stress ይፈጥራል እና ይሄን ጭንቀትን መቆጣጠር የምንችልባቸው የተለያዩ mechanism ኦችን አሁን ኦንላይን ብንገባ ብዙ ነገሮችን ማግኘት እንችላለን ብዬ አስባለሁ። ከልጆቻችን ጋር የምናደርጋቸው የተለያዩ ነገሮችን፣ ሊያስደስታቸው የሚችሉ ነገሮችን በማድረግ፣ እንደገና ውይይት በማድረግ ይሄን ነገር አሁን የሚፈጠረውን ችግር መከላከል ይቻላል። ከዛ ውጪ ግን ለምሳሌ ብዙ ጊዜ ህፃናት ይረሳሉ። ህፃናት ህፃናት ስለሆኑ በቃ ቤት ቁጭ በሉ ነው የምንላቸው። ከዛ ውጪ ግን አንዳንድ ምልክቶች ያሳያሉ። አሁን ለምሳሌ ብዙ ህፃናት በዚህን ሰዓት ከሞት ጋር የተያያዘ ጥያቄ ሊጠይቁ ይችላሉ። ከበሽታው ጋር የተያያዘ ጥያቄዎች ሊጠይቁ ይችላሉ። ያንን ልንቀርፍ የምንችለው እነሱ የሚጠይቁትን ጥያቄ በማዳመጥና በተቻለ መጠን የምንችለውን መልስ በመመለስ፣ አለበለዚያ ደግሞ እውቀት ካለው ሰው ጋር በማገናኘት ጭንቀቶቻቸውን እንዲያወጡ፣ ጥያቄዎቻቸው እንዲመለሱ የማድረግ ስራ ወሳኝ ነው። በዚህን ሰዓት እንግዲህ ህጻናት ጭንቀት ውስጥ ሲገቡ የተለያዩ ምልክቶች ሊያሳዩ ይችላሉ። እንግዲህ አሁን በጣም ተደጋግሞ የሚነሳው ምልክት ምንድን ነው? ከአሁን በፊት አድርገው የማያውቁትን ነገር ሊያደርጉ ይችላሉ። ለምሳሌ ህጻናት ከሆኑ በፊት ሽንት መሽናት አቁሞ ከሆነ አሁን ሽንት መሽናት በአጋጣሚ ሽንት ቢሸኑ ይሄ አንዱ symptom ነው። የመነጫነጭ ስሜት፣ የማዘን፣ አንዳንድ ጊዜ stress የመሆን ነገርም ልናይ እንችላለን። እና ትልቁ ስራ መሰራት ያለበት ህጻናት ላይ በጣም መሰራት፣ ልጆች ላይ በጣም መሰራት አለበት። ወጣቶችም እንግዲህ engage መሆን መቻል አለባቸው። እና አሁን በተለይ የመረጃ ምንጮችን ከትክክለኛ መረጃ ምንጮች ጋር ራሳቸውን እንዲያገናኙ ማድረግና የማያቋርጥ ውይይት ከቤተሰብ ጋር ማድረግ ትልቁና ዋነኛ ነው። እና ከምንም ጊዜ በላይ ለልጆቻችን ጊዜ ሰጥተን ከልጆቻችን ጋር መወያየት እና ስለ በሽታው በደንብ ማስረጽ ተገቢ ይሆናል። ዋና ከዛ ውጭ ግን እንደ ሀገር የስነ ልቦና ስራውን ጎን ለጎን መስራት አለበት፣ በደንብ መስፋፋት አለበት የሚል እምነት አለኝ። ሚዲያዎች ያው መረጃዎችን ያስተላልፋሉ። ከዛ ውጪ ከመቼውም ጊዜ በበለጠ መልኩ ቤተሰብ ወይም ህብረተሰቡ ራሱን ከጭንቀት እንዲያወጣና ራሱን እንዴት መከላከል እንደሚችል የማያቋርጥ ትምህርቶችን ማስተላለፍ ጥሩ ነው። ከዛ ውጪ የስነ ልቦና አገልግሎቶችን ማግኘት የሚችሉባቸው ለምሳሌ በ online or በስልክም ሊሆን ይችላል። እንደዚህ አይነት ነገሮች ተፈጥሮ ሊሆን ይችላል። I'm not sure በአሁን ሰዓት እንደዚህ አይነት ነገሮች ያስፈልጋሉ። ምክንያቱም ወላጅ መረጃ ሲፈልግ ብዙ ጥያቄዎችን ይጠይቃል። ስለ በሽታው የተያያዙ ጥያቄዎች ይጠይቃሉ። ከዛ ውጪ ግን አጥጋቢ ባይሆንም ኦንላይን የሆነ የስነ ልቦና አገልግሎት ወይም የ psychotherapy ስራዎችን መስራት አስፈላጊ እንደሆነ ነው አሁን እየተረዳ ያለሁት። አሁን በአውሮፓ ያለው ብዙ ጊዜ ኦንላይን ስራዎች በጣም እየተሰሩ ነው። በተለይ ልጆች ላይ focus የተደረገ ስራ እንደዚህ አይነት ወረርሽኝ ባለበት ሁኔታ እንኳን እየተሰራ ነው በሚደንቅ ሁኔታ። እና ችግሮች ሲጋረጡብን እነዛን ችግሮች ለመፍታት የተለያዩ አማራጭ መንገዶችን ማየት ነው እንጂ መሸበር አያስፈልግም።
እንደዚህ የማህበረሰብ ስጋት የሆኑ የጤና ሁኔታዎች በሚከሰቱበት ሰዓት ፈጣን የማህበረሰብ የባህሪ ለውጥ ይጠበቃል። እና አጠቃላይ እንደው ማህበረሰቡ አሁን በብዙ መልኩ የሚነሳ አለ። አንዳንዱ ተዘናግቷል፣ አንዳንዱ ደግሞ የተለያዩ ምላሾች ይሰጣል። እና ተዘናግተናል የምንልባቸው ቦታዎችም ያው የሚታዩ ናቸው። እና በምንፈልጋቸው ቦታዎች ላይ ፈጣን የሆነ ባህሪ ለውጥ እንዲኖርና ሰው ከመከላከል ስራው ጋር ተባባሪ እንዲሆን እንደው ምን መደረግ አለበት? እንደ ሀገር በባለሙያዎችም በግለሰቦችም በመንግስትም ደረጃ እንደ አጠቃላይ ከዚህ በኋላስ ምን መደረግ አለበት ይላሉ?
እንግዲህ በዋነኝነት መደረግ ያለበት ቅድምም ለመግለጽ ሞክሬያለሁ። በአንጻሩ ዘላቂ የሆነ ለውጥ ለማምጣት ማህበረሰቡ ላይ ወይም ግለሰቦች ላይ የለውጥ ስራ መሰራት መቻል አለበት። ይሄ የለውጥ ስራ እንግዲህ ግለሰቦች ዘላቂ የሆነ የባህሪ ለውጥ ማምጣት እንዲችሉ የማስተማር ስራው የተጀመረ የማስተማር ስራ መቀጠል መቻል አለበት። ምክንያቱም እየደጋገምን በሄድን ቁጥርና የህብረተሰቡ እያወቀ እየነቃ በሄደ ቁጥር ራሱን መጠበቅ ይችላል የሚል እምነት ነው። ከግለሰብ ላይ ከሚሰሩ ስራዎች ባሻገር ደግሞ የማህበረሰብ ንቅናቄው በሀገር አቀፍ ደረጃ እንደገና ወደ ታች ወረድ ብለን ደግሞ በማህበረሰብ ደረጃ መሰራት መቻል አለበት። ተመጋጋቢ በሆነ መንገድ መሰራት መቻል አለበት። ከዛ ውጭ ደግሞ ለውጡን ሊያፋጥኑ የሚችሉ ወይም በእንግሊዝኛ enabling የምንላቸው ስራዎች ወይም በፖሊሲ ደረጃ፣ በመንግስት ደረጃ፣ በውሳኔ ሰጪ አካላት ደረጃ የሚሰሩ ስራዎችም መሰራት አለባቸው። የእነዚህ ሶስት ነገሮች መዋሃድ ነው ዘላቂ ለውጥ ይመጣል ሊያመጣ የሚችለው ተብሎ የሚታመነው። ይህም በሌላ ቋንቋ ስንገልጸው ምንድነው? የ behavior change ስራዎች መሰራት መቻል አለባቸው።
የ advocacy ስራዎች መሰራት መቻል አለባቸው እና የ community ና የ social mobilization ስራዎች መሰራት አለባቸው ከመቼም በላይ ተጠናክሮ። ሌላው ከዚህ ጋር በተያያዘ ወጥነት ያለው ምናልባት በእኛ ማህበረሰብ ዘንድ የምንጠቀማቸው material ኦችም በተቻለ መጠን ተፈትሸው ቢወርዱ ጥሩ ነው እና የኢትዮጵያን ማህበረሰብ ግንዛቤ ውስጥ ባስገባ መልኩ ስራዎች መሰራት ቢችሉ ለውጡ ፈጣን ሊሆን ይችላል ብዬ ነው የማምነው። እና ለውጥ እንግዲህ step አለው። እንግዲህ በአንድ ጊዜ አይመጣም ለውጥ። ያው ብዙ ጊዜ overnight ልንጠብቅ እንችላለን፣ ግን ትንሽ አድካሚ ነው፣ ማምጣት ይቻላል። አሁን በተወሰነ መልኩ ህዝቡ ወደ ለውጥ ጎዳና ውስጥ እየገባ ያለበት ሁኔታ ያለ ይመስላል። አንዳንድ ቦታ ስታይ ደግሞ ምንም አይነት ነገር ምንም አይነት ለውጥ የሌለ ይመስልሃል እና emergency ላይ አስቸጋሪ ነው ይሄ ነው ብሎ መናገር፣ ግን ማድረግ ያለብንን ነገር ግን ሁሉም የህብረተሰብ ክፍል ማድረግ አለበት። ሌላው ርብርብ ያስፈልጋል። ርብርብ ሲባል ይሄ የመንግስት ኃላፊነት ብቻ አይደለም። ሁሉም የህብረተሰብ ክፍል በአሁን ሰዓት መረባረብ መቻል አለበት። አንድ ያ። ሌላው ደግሞ ምናልባት ሌሎች ሀገሮች ላይም የተደረገው ተሞክሮ ብናይ በ national ደረጃ ከሁሉም የህብረተሰብ ክፍል የተውጣጡ፣ ከሁሉም ባለድርሻ አካላት የተውጣጡ crew በጋራ አብሮ የመስራት ሁኔታ ነው ያለው። ለምሳሌ ይሄ ጉዳይ የሕክምና ጉዳይ ብቻ አይደለም። የስነ ልቦና ባለሙያውን፣ የፍልስፍና ባለሙያውን፣ አርቲስቶችን፣ እንደ traditional healer ሳይቀሩ እነዚህ የ community level ላይ ያሉ community leaders ን ጨምሮ፣ ምክንያቱም የሰዎችን የስነ ልቦናና ፍልስፍና መረዳት ከምንም በላይ ያግዘናል ብዬ አስባለሁ እና ሁሉም የራሱ የሆነ አስተዋጽኦ አለው። በሽታውን ለመከላከል የአንድ እውቀት ባለቤትነት ብቻ አይደለም የሚፈታው። አሁንም እየተደረገ ያለው እሱ እንደዚህ አይነት ነገር ነው። ስለዚህ የበለጠ ይሄን አጠናክሮ መቀጠል ይቻላል። የሁሉም ባለሙያ ርብርብ መኖሩ ትልቅ ነገር ነው። ሌላው መረጃን በተመለከተ መናገር እፈልገው ነገር፣ በአሁኑ ሰዓት መረጃ ሁሉም ይፈልጋል። ያው አንዱ ወረርሽኝ ልዩ የሚያደርገው ምንድን ነው? መንግስት ወረርሽኝ በተመለከተ መረጃ ይፈልጋል። ህብረተሰቡ መረጃ ይፈልጋል። ህፃናት ሳይቀሩ መረጃ ይፈልጋሉ። ሁሉም የህብረተሰብ ክፍል መረጃ ይፈልጋል። ስለዚህ የመረጃ ፍሰቱ አንድ ወጥ የሆነ መረጃ ሆኖ ቢቀጥል አሁን ጥሩ ነው ብዬ አስባለሁ። ከዚህ ጋር በተያያዘ ደግሞ ማህበረሰቡ ደግሞ ያን አንድ ወጥ የሆነ መረጃን መሰረት አድርጎ ቢንቀሳቀስ ጥሩ ነው። ሌሎች ተጨማሪ ተጓዳኝ መረጃዎችን በጨመረ ቁጥር confusion ኑ እየባሰ የሚመጣ ይመስለኛል። ስለዚህ የህብረተሰቡን ፍላጎት ማሟላት በሚቻልበት መልኩ የመረጃ ፍሰቱን መዘርጋት ያስፈልጋል። ስለዚህ one to one communication እንዲኖርና እኛ መንግስት በዘረጋው መረጃ ላይ depend አድርጎ መቀጠል እንዲችሉ ለማድረግ የሁሉም ኃላፊነት አለ። የመረጃ ፍሰቱ ላይ በጣም ብዙ ነገር መስራት አለ። ምክንያቱም የተለያዩ social media ዎች ላይ የሚለቀቁ መረጃዎች አንዳንድ ጊዜ አውዳሚ የሆነው destructive የሆኑ መረጃዎች ሊኖሩ ይችላሉ እና ህብረተሰቡን ወደ በለጠ ጭንቀት ውስጥ ሊከቱት ይችላሉ። አንዱ ያ ነው። ሌላው ሚዲያዎች በተቻለ መጠን integrated መሆን መቻል አለባቸው በአሁኑ ሰዓት ብዬ አስባለሁ። Integrated ስል ምን ማለት ነው? አንደኛው ሚዲያ የሚሰጠው ከሌላኛው ሚዲያ አንድ ወጥ የሆነ መረጃ hammer ማድረግ መቻል አለባቸው። በተቻለ መጠን ደግሞ አማራጭ የሚዲያ ቻናሎችን መጠቀም ደግሞ ግድ ይላል። ምክንያቱም በ outbreak በሚነሳበት ጊዜ ትልቁ የሚመከረው ነገር ምንድን ነው? ለምሳሌ የሬዲዮ አድማጭ አለ፣ የቴሌቪዥን አድማጭ ተመልካች አለ፣ ከዛ የ print ነገሮችን ደግሞ የሚያነባል። ስለዚህ በሁሉም ቻናሎቻችን በተቻለ መጠን ሳይሰላች ሊደርስ በሚችልበት መልኩ ቢሆን ጥሩ ነው። ከዛ ውጭ ግን አሁን የህብረተሰቡን subconscious mind መድረስ ትልቁ ትልቁ በጣም የሚጠበቀው ነገር ነው ብዬ ነው የማስበው። ምክንያቱም ለውጥ አሁን ለረጅም ጊዜ ይዘን የቆየነው subconscious mind ኣችን ውስጥ የነበረው ነገር ነው። አሁን እንደዚህ አድርጎ ስንባል አይ እያልን ወደኋላ የሚጎትተን እሱ ነው። ስለዚህ አሁንም catchy የሆነ እያንዳንዱን ማህበረሰብ Touch ሊያደርግ የሚችሉ message ኦች craft መደረግ መቻል አለባቸው። ለዚህም ነው የተለያዩ ባለሙያዎች መረባረብ አለባቸው ምለው ለዛ ነው። ምክንያቱም የሁሉም ባለሙያ በሚረባረብበት ሰዓት የሰዎችን አእምሮ ሊቀይር የሚችል መልእክቶችን ማምጣት ይቻላል። ስለዚህ በተቻለ መጠን update ማድረግ መቻል አለብን። አንድ message ላይ እንትን ባልን ቁጥር ራሱ ያ የሚለቀቀው መልእክት fatigue እንዳይፈጠር እፈራለሁ። ምክንያቱም audience fatigue የሚባል አለ በ health communication ታስታውሳለህ። እና ያንን መከላከል መቻል አለብን። አሁን ችግሩ እንደዚህ የሚቀጥል ከሆነ የበለጠ የተጠናከረ ኃይል ያስፈልጋል የሚል እምነት አለኝ። አሁን በእኛ ሀገር ሁኔታ እንግዲህ ያደጉት ሀገራትም ከብዷቸዋል እና እኛ ደግሞ ብዙ challenge ኦች አሉን። በተቻለ ግን የሚባለውን ነገር ማድረግ የምንችል ከሆነ ግን እና ሁሉም የሚረባረብ ከሆነ ባለበት ቦታ ሆኖ ለውጥ ይመጣል የሚል እምነት አለኝ እና የሁላችንም ኃላፊነት ትልቅ ቦታ አለው።
ተመልካቾቻችን፣ ከስነ ልቦናው ባለሙያ ጋር የነበረን ቆይታ ይህንን ይመስል ነበር። በርካታ ቁም ነገሮች እንደቀሰማችሁበት ተስፋ እናደርጋለን። ሁላችንም በያለንበት ቦታ ጥንቃቄዎችን እያደረግን የኮሮና ቫይረስ በሽታ ለመከላከልና ለመቆጣጠር የሚደረገውን ጥረት እንድናገዝ ጥሪ እናስተላልፋለን። እናመሰግናለን።